ጤና ይስጥልኝ ውድ ተመልካቾቼ፣ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ ዛሬ ምግብ ልሰራ ነው። ምግብ የምሰራው ምግብ እንትን ነው፣ ነጭ ሩዝ በዶሮ በአታክልት ነው የምሰራው ማለት ነው። ውድ ተመልካቾች፣ ይሄ ብላችሁ ዶሮውንም አጣጥቤ በጨውና በሎሚ ጨርሻለሁ። እዚህ ጋር ደግሞ ካሮት፣ ድንች፣ ይሄን ስሙን ብዙ ጊዜ አላውቀውም በአረበኛም። እዚህ ጋር ደግሞ ያው የዱባ ተከታይ ነው። እዚህ አገር ኩሳ ነው የሚሉት፣ ኢትዮጵያም አለ ማለት ነው። ውድ የሀገሬ ልጆች፣ እዚህ ጋር አሁን ሽንኩርት ትንሽ ነው የማቁላላው፣ እየጨማመርኩበት ነው ማለት ነው። ውድ የሀገሬ ልጆች፣ ዩቱቤን subscribe አድርጉ። እንግዲህ እኔ ሁሌ አጫጭር ቪዲዮ መልቀቅ ጀምሬያለሁ፣ ግን ይሄንን ስራ ሁላችንም ቤት ውስጥ ምግብ የምንሰራ ልጆች ሁላችንም የምንሰራ ነው። ሆኖም ግን YouTube channel እስከከፈትን ድረስ በየቀኑ ቪዲዮ መፖሰት እንዳለበት ስለሆነ ነው እንጂ ይሄ አሁን ማንም ሰው መስራት አቅቶት አይደለም። እንግዲህ ግዴታ ነው። አንድ ሰው ለመስራት ሲነቃቃ ሰውን ለማበረታታት ግዴታችን ነው እላችኋለሁ። ውድ የሀገሬ ልጆች፣ የምጨምርበት ደግሞ ሳልሳ ነው። ብዙ ጊዜ ማለት ነው እኔ ቲማቲም መረቅ ላይ መጨመር አልወድም። ምክንያቱም ሳልሳ በጣም ነው የሚያጣፍጠው እንትን ማለት ዶሮ ማለት ነው ወጥ፣ እነሱ መረቅ ነው የሚሉት። እኔ በጣም ነው የሚመቸኝ ይሄ በዚህ ምክንያት። እና እንግዲህ ይሄን ይመስላል። ዩቱቤን አሳድጉ። በነገራችን ላይ ውድ ሀገሬ ልጆች፣ በዚች ድስት፣ ድስቷን ለቪዲዮ ስቀርጽ ምናምን ትመቻለች እና ድስቷን መልካን ወዳታለሁ፣ ግን ምንም ነገር ምግብ አታጣፍጥም። እች ድስት መልኳን ወድጃት ነው። የበፊቱ አሮጌ አሮጌ ድስቶች ናቸው የሚሻሉ ታውቃላችሁ። ግን ድስት መቀያየርም ስላለብኝ ነው መሰለኝ። እንግዲህ ሰው እቃ ነው የሚያየው ከምግብ በፊት እና ታቃጥላለች። እና አሁን እንትን ጨማምር ያለው ካሮት ማለት ነው። እዚህ ጋር ደግሞ የምነግራችሁ ነገር አንዲት ነገር የለም፣ ሁላችሁም ታውቁታላችሁ። ቅመማ ቅመም ነው ማለት ነው። ቅመማ ቅመም የጨመርኩበት ምክንያት ውድ ሀገሬ ልጆች ቅመማ ቅመሙ እንትን ስላለ ነው። ዶሮ ግዴታ ቅመማ ቅመም ያስፈልገዋል እንደማለት ነው። የአታክልት ወጥ ብቻ ከሆነ፣ የአታክልት መረቅ ብቻ ከሆነ አለ። የሱ ከታትፋችሁ ከላልሳችሁ ስትጨርሱ አለ ማለት ነው። ውድ የሀገሬ ልጆች፣ እንግዲህ ምግብ ስንሰራ መጀመሪያ ከቁሌቱ ነው ምግቡ የሚጣፍጥልን። ይሄንን ምግብ የምትሰሩ ልጆች ሁላችንም ታውቁታላችሁ። ግን የሌላ አገር ዜጎች ማለት ነው ዝም እነሱ ራሱ አረቦቹ ራሱ ዝም ብለው ነው የሚከላልሱት። እኔ ግን ምግብ ስሰራ በደንብ ነው ማቁላላት የምፈልገው። ምክንያቱም በደንብ ስናቁላለው ጣዕሙ ይመጣል፣ ይጣፍጣል። የምግቡ አሰራር ይጣፍጣል። ምግብ የሚያጣፍጠው እንትን ብቻ አይደለም ውድ ሀገሬ ልጆች፣ ዘይት ብቻ፣ ቅቤ ያለውም ቅቤ ስለጨመረ ብቻ አይደለም። ዘይት ምግብ የሚጣፍጠው ቁሌት በደንብ ውሃ ጣል እያረጋችሁ በደንብ ስታቁላሉት ነው ምግብ የሚጣፍጠው። አብሶ በከሰል ስንሰራ በስማ አሁን ስጋና ዶሮ ስንሰራ ለራሱ አብሶ ስጋማ ለራሱ ነው እንትን ጣዕሙ የሚወጣው ማለት ነው። አሁን አረቦቹ መጀመሪያ እነሱ ጋር ስንመጣ መዳም እንሰራለሁ ብላ በጣም ነው እንትን የምትለው፣ እኛ እንከታተፋለን። ግን በዛን ጊዜ አይጣፍጥላቸውም። ግን ከነሱ ነው እንጂ ከነሱ አሰራር ነው እንጂ ምግብ አይጣፍጥም አይባልም። ውድ ሀገሬ ልጆች ይጣፍጣል። ምግብ በስርዓቱ ከተሰራ ይጣፍጣል። እንግዲህ የዛሬ ውሎ ይሄን ይመስላል እና አሁንም ትንሽ እስቲ እንትን ይበል። ድስቷን እቺ ያላማረችኝ መልክ ብቻ ነው እንጂ እርግጠኛ ነኝ ቆንጆ መረቅ ነው የሚሆነው። አሁን እዚህ ጋር ትንጥዬ ዘይት ነው የጨመርኩት። ስላቁላለሁት ብቻ ዘይቱ ወጣ። ትንሽዬ እኮ ነው። ስለዚህ ዘይት በደንብ ስለጨመርንበት፣ ቅቤ በደንብ ስለጨመርንበት አይደለም የሚጣፍጠው ምግብ። እና እንግዲህ ውድ ሀገሬ ልጆች ይሄን ይመስላል። አሁን ደግሞ አታክልቶቹን ቅድም ካሮቱን ጨምሬያለሁ። አሁን ደግሞ አታክልቶቹን ልጨማምር ነው። Okay, like ده شوية መጣች እቺ ከውካዋ ህፃን እና አሁንም እከድነዋለሁ። አሁን እከድነው። Okay ሁሪያ عندي شغل شوية እበ خسريች على አሁን ልከድነው ነው። እስቲ ውድ ሀገሬ ልጆች ሩዙንም ጨማምር ያለው ሩዙንም እንየው እንዴት እንደበሰለ። Wow በስሏል። እንግዲህ አሁን ማቀራረብ ብቻ ነው የሚቀረኝ። እስቲ መረቁንም እንየው። እሱም ይኸው ማሻላ ነው። ሲንተከተክ ወደ ታች ወረደ ማለት ነው። ብዙም ውሃ የለውም ይሁን እና እንግዲህ ውድ ሀገሬ ልጆች የዛሬ ምግቤ ይሄን ይመስላል። በጣም ቆንጆ ነው። በአታክልት በዶሮ የተሰራ ነው እላችኋለሁ። እንግዲህ subscribe አድርጉኝ፣ ቤተሰብ አድርጉኝ፣ እኔም ቤተሰብ አድርጋችኋለሁ። Comment ስር ጻፉልኝ። ዋናው ደግሞ share፣ like፣ share አድርጉልኝ። እሺ ውድ ሀገሬ ልጆች። ሰላም ተመልካቾቼ፣ የቅድሙ ወጥ የቅድሙ መረቅ እንግዲህ ይሄን ይመስላል። አንድ ጊዜ ብቻ ነው ውሃ የጨመርኩት። ማሻላ wow ብያለሁ እርስ በራሴ። በጣም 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 ቆንጆ በዶሮ የተሰራ መረቅ ነው። በጣም ነው በነጭ ሩዝ እነሱ ራሱ የሚወዱት ውድ ሀገሬ ልጆች። ቅድም ውሃ ጨምሬ ከላልሼ እንደከደንኩት አሁን ነው የከፈትኩት። እሳቱን እዩት። እሳቱን ምንም በቃ ትንጥዬ እንደዚህ ጊዜ ካለን ለምግብ ለመስራት ረዥም ጊዜ እንደዚህ ለመስጠት ዘይት የለው፣ ይኸው ዘይትም አይወጣ። በጣም አሁን ይሄ ማለት ነው ጨጓራ ሲኖርብንም ለነሱም እነሱም አሁን ዘይት አይችሉም፣ ስኳር አይችሉም እና ለነሱም ጥሩ ነው። እዚህ ጋር ደግሞ ሩዝ ማዘጋጅቻለሁ። ይኸው ሩዙንም አጣጥቤ ጨርሼዋለሁ። ነጭ ሩዝ ነው የምሰራው። እንግዲህ አሁን መቀቀል ብቻ ነው። ትንሽ ቆይቼ ለስሁር ነው። የእኔ ሰዎች እንደ ሌሎቹ ቤት አይደለም። ሌሎቹ አፍጥር ላይ ደግሞ እንትን ሩዝም ይበላሉ። የኔ ሰዎች ሩዝ ማታ ነው የሚበሉት ማለት ነው እንግዲህ። እና እዚህ ጋር ደግሞ ውድ ሀገሬ ልጆች ይሄ ነገር በጣም ግራ ይገባኛል። እኔ ምን እንደሆነ አላውቅም። ነጭ ሽንኩርት ይመስላል፣ ግን ሁለት አይነት ነው የሚያመጡት። ይሄ ግን ነጭ ሽንኩርትም አይመስልም። ይሄም ቆንጆ ነው ሲበሉት። ያው እኔም እበላለው፣ እንደ በፊቱ አይደለም አሁን። እና ብዙ ጊዜ ማለት ነው ወጥ መረቅ ስሰራ በነጭ ሩዝ ሰላጣ አልሰራም እና በሰላጣ ምትክ አንዳንዴ ይሄንን ነው የማቀርበው። ከፈለጉ ይብሉ፣ ከፈለጉ ይቱ። እኔ ምንም የሚያገባኝ ነገር የለም። ይሄም ክያር ነው። እና እንግዲህ የዛሬ ውሎዬም ይሄን ይመስላል። የዛሬ ምሽቱም እንግዲህ ውድ ሀገሬ ልጆች ረመዳንም ዛሬ 17 ቀን ነው። ረመዳንም በሰላም ገብቶ በሰላም እንዲወጣልን ሁላችንም ምኞታችን ነው። ጾማችንም አንድ ላይ ሆኗል። የእኛም እሁድ ነው የሚያልቀው። እንግዲህ ሁላችንም የአመት ሰው ይበለን ብዬ ምኞቴ ነው። እኔም እናንተም እንግዲህ መልካም እንደገባ መልካም እንዲያልቅልን ምኞቴ ነው እላችኋለሁ። ውድ ሀገሬ ልጆች ቪዲዮዬን subscribe፣ like፣ ቤተሰብ ያላረጋችሁኝ ቤተሰብ አድርጉኝ እና ይሄን ይመስላል።